ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረገው ነስረዲን ሁሴን ነኝ። አብራችሁ ይቆዩም። በቅድሚያም በዝርዝር የመረጥናቸው ዜና አስቀድሜያለሁ። የኦሮሞ ሕዝብ በዋና ከተማው ፊንፊኔ ላይ ያለውን ህገ መንግስታዊ መብቱ ሳይሸራረፍ እንዲከበር የኦሮሞ ተወላጆች ጠየቁ። ፊንፊኔ የኦሮሚያ ዋና ከተማ በመሆኗ የኦሮሞ ተወላጆች በከተማዋ ላይ በቋንቋቸው የመማር፣ የክልላቸውን ባንዲራ የመስቀልና በቋንቋቸው የመዘመር ሙሉ መብት እንዳላቸው ተናግረዋል። ዝርዝር ዘገባ አለን።
ኦኤምኤን ያነጋገራቸው ፊንፊኔ በኦሮሞ መሬት ላይ የተቆረቆረች፣ በኦሮሚያ እምብርት የምትገኝ የኦሮሚያ ዋና ከተማ ናት ብለዋል። የኦሮሚያ ክልል ህገ መንግስት የኦሮሚያ ዋና ከተማ ፊንፊኔ መሆኗን እንደሚገልጽም አስታውሰዋል። ፊንፊኔ የኦሮሚያ ዋና ከተማ ስለመሆኗ ካላት የህግና የመልክዓ ምድር አቀማመጥ በተጨማሪ በታሪክም ቢሆን ፊንፊኔ የኦሮሞ ከመሆኗ ባሻገር ከተማዋ የተስፋፋችው የኦሮሞ አርሶ አደሮችን በማፈናቀል በመሬትና በተፈጥሮ ሀብታቸው ላይ ተመርኩዛ መሆኗንም አብራርተዋል። ይህ በእንዲህ እንዳለ ፊንፊኔ ውስጥ ተወልደው ያደጉትም ሆነ ከተለያዩ ክልሎች ወጥተው በከተማዋ ውስጥ የሚኖሩ ግለሰቦች የተለያዩ የብሔር፣ የሃይማኖት መሰል ማንነት ስላላቸው ለከተማዋ ነዋሪ ሁሉ አዲስ አበቤ የሚል ስም ሰጥቶት ሁሉም የከተማዋ ነዋሪ አንድ አይነት አስተሳሰብና ፍላጎት እንዳለው ማስመሰል ትልቅ ማደናገሪያ ነው ብለዋል። ኦኤምኤን ያነጋገራቸው የፊንፊኔ ነዋሪ የሆኑ አስተያየት ሰጪዎችም አባባሉ እነሱም እንደማይወክልና ፊንፊኔ መኖራቸው የብሔር ማንነታቸውን ለመተው ምክንያት እንደማይሆን አስረድተዋል። የፋኖ የከተማ ክንፍ እንደማደናገሪያ ከሚጠቀመው የሐሰት ትርክትና የሌሎችን ማንነት እውቅና በመንፈግ የመጨፍለቅ አካሄድ በተጨማሪ ሁከትና ብጥብጥ በመፍጠር ከተማዋን የማወክ እቅድ ይዞ እየተንቀሳቀሰ ነውም ብሏል። ለዚህም በፊንፊኔ ከተማ በትምህርት ቤቶች አካባቢ ሁከት ለመፍጠር ሲሞክሩ በቁጥጥር ስር የዋሉት ግለሰቦች ከትምህርት ቤቱ ማህበረሰብ ጋር ምንም አይነት ግንኙነት የሌላቸው መሆኑ አንዱ ማሳያ እንደሆነ ተናግረዋል። ይህን የገለጹት የፊንፊኔ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ሲሆኑ የተለየ አጀንዳ ያላቸው ግለሰቦች በትምህርት ቤቶች ውስጥ ሁከት እንዲፈጠር ሲሰሩ በተጨባጭ መረጃ መያዛቸውንም ገልጸዋል። ከዚህም በላይ የፋኖ ኃይሎች የከተማ ክንፋቸውን በመጠቀም በፊንፊኔ ከተማ በጦር መሳሪያ የታገዘ ብጥብጥ ለማስነሳት እንቅስቃሴ ላይ መሆናቸውን ማህበረሰቡ ሲገልጽ መቆየቱን ተከትሎ የፊንፊኔ ከተማ ፖሊስ በተለያዩ ክፍለ ከተሞች ከ2600 በላይ ጥይቶችና 7 ሽጉጥ ከ13 ተጠርጣሪዎች ጋር በቁጥጥር ስር ውሎ ምርመራ እያደረገ መሆኑ ተሰምቷል።
የፊንፊኔ ከተማ ነዋሪዎች በከተማዋ በኢትዮጵያ ስም የሚንቀሳቀሱ ጽንፈኞች ከአማራ ጽንፈኛ ኃይሎች ጋር በመሆን ለሰሞኑ የጸጥታ ችግር ምክንያት መሆናቸውን ተናገሩ። በከተማዋ በአፋን ኦሮሞ ትምህርት አይሰጥም፣ እንዲሁም የኦሮሚያ ክልል መዝሙር አይዘመርም በሚል መነሻ የሚደረጉ ሁከቶችን በምርጫ ተወዳድረው የተሸነፉ ተቃዋሚ ፓርቲዎች ጭምር የተሳተፉበት ነው ተብሏል። ዝርዝር ዘገባ አለን።
ሰሞኑን በፊንፊኔ ከተማ የኦሮሚያ ባንዲራ ለምን ይውለበለባል፣ እንዲሁም በአፋን ኦሮሞ ለምን በፊንፊኔ ትምህርት ይሰጣል በሚል በከተማዋ የሚገኙ የፋኖ ኃይሎች ዋስና ጽንፈኛ የአማራ ኃይሎች ብጥብጥ ለማስነሳት ሞክረዋል። በጉዳዩ ዙሪያ የፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤና የተለያዩ የመንግስት ኃላፊዎች ከከተማዋ ህብረተሰብ ተወካዮች ጋር ተወያይተዋል። የከተማዋ የህብረተሰብ ተወካዮች በከተማዋ እነዚህ ቡድኖች ችግር እየፈጠሩ መሆናቸውን ጠቅሰዋል። በምክክሩ ላይ አስተያየት ሰጪዎቹ በከተማዋ አሁን ላይ ችግር እየፈጠረ የሚገኘው በኢትዮጵያዊነት ካባ የሚንቀሳቀስ የአንድ ብሔር ጽንፈኛ ቡድን መሆኑን አብራርተዋል። የፊንፊኔ ከተማ የኦሮሞ አርሶ አደርን እያፈናቀለች ስትሰፋ የኢትዮጵያ ነው የሚሉ የእነዚህ ኃይሎች ኦሮሞ በቋንቋችን እንማር፣ በቋንቋችን እንዘምር ሲል ግን ዘረኛ በሚል ይዘምቱበታል ብለዋል አስተያየት ሰጪዎቹም።
አስተያየት ሰጪው አክለውም የከተማዋ ምክር ቤት አባል የሆነ ሰው የፊንፊኔ ከተማ አስተዳደር አፋን ኦሮሞ ተማሪዎችን እንዴት ትመግባላችሁ የሚል ተቃውሞ ሲያስነሳ መስማታቸውን ገልጸው በሀሳቡ በጣም እንዳዘኑም ገልጸዋል። በከተማዋ ያለ የኦሮሞ ጥላቻና ኦሮሞፎቢያ ሊቆም ይገባልም ብለዋል አስተያየት ሰጪው። እነዚህ ቡድኖች መርጦ አልቃሽ ናቸው ያሉት አስተያየት ሰጪው እነሱ የእኔ የሚሉት ቡድን ሲገደል ንጹሐን ተገደሉ ይላሉ፣ በተቃራኒው ደግሞ ሌሎች ሲገደሉ ጸረ ሰላም ብለው ይጮሃሉም ብለዋል። ሌላ አስተያየት ሰጪ የሃይማኖት አባት በበኩላቸው በፊንፊኔ ከተማ የኦሮሚያ ባንዲራ መውለብለብም ሆነ የክልሉ መዝሙር መዘመር ምንም አሉታዊ ነገር የለውም ይላሉ። በመሆኑም ልጆቻችንን ልንመክር ይገባል ይልቅ ብለዋል። ህጻናቱ ይህንን ጉዳይ በራሳቸው አያውቁም ያሉት ሌላ አስተያየት ሰጪ በበኩላቸው ልጆቹ ድንጋይ በቦርሳቸው ተሸክመው ሲሄዱ በራሳቸው አይደለም፣ ይልቅ የሚጠቀምባቸው አካል ስላለ ነው ብለዋል። የፊንፊኔ ከተማ ፖሊስ ኮሚሽን ኮሚሽነር ጌቱ አረጋው በበኩላቸው እነዚህ ኃይሎች በተደራጀ መልኩ እየተንቀሳቀሱ መሆኑን አንስተው እየተወሰዱ ያሉ እርምጃዎች ተጠናክረው ይቀጥላሉ ብለዋል። የመዲናዋ አስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው በከተማዋ አንዱን ብሔር ለሀገር ተቆርቋሪ አድርጎ የማቅረብ እንዲሁም በተቃራኒው የኦሮሞ ሕዝብ ደግሞ ለሀገሩ እንደማይቆረቆር አድርጎ የማቅረብ የተዛባ ትርክት መኖሩን ተናግረዋል። እነዚህ ኃይሎች የሀገሪቱ ባንዲራ ጭምር በማውረድ የአፄውን ዘመን ባንዲራ ይህ ነው ባንዲራ በማለት ይዘው እንደሚንቀሳቀሱም ኃላፊዋ ተናግረዋል። እነዚህ ኃይሎች በህጋዊ መንገድ ተመዝግበው በምርጫ ተወዳድረው በተሸነፉ ፓርቲዎች ጭምር እንደሚደገፉም ኃላፊው አክለው ገልጸዋል። በምርጫ ተወዳድረው የተሸነፉ እነዚህ ፓርቲዎች በየተቋማቱ ባሉ አባሎቻቸው እንዲሁም በውጭ ሀገር ካሉ ደጋፊዎቻቸው ጋር በመተባበር ይህንን ጉዳይ እንደሚፈጽሙም ተናግረዋል። የከተማዋ ከንቲባ ወይዘሮ አዳነች አቤቤ በከተማዋ በአፋን ኦሮሞ ማስተማር የተጀመረው የዛሬ 5 ዓመት መሆኑን ገልጸው ውሳኔው የዘመናት ጥያቄ ምላሽ ነው ብለዋል።
በአሜሪካ በተለያዩ አካባቢዎች የብልጽግናን አገዛዝ በመቃወም ሰልፍ ይደረጋል። ዋሽንግተን ዲሲ ከተማ ዛሬና ነገ ሰልፍ እንደሚደረግ የሰልፉ አዘጋጆች አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ወደ አሜሪካ እንዲመጣ ከተጋበዙ በኋላ ሰልፍ ለማድረግ መታቀዱን አዘጋጆቹ አክለዋል። በተመሳሳይ በአሜሪካ በሰሜን ካሊፎርኒያ ግዛት የሚኖሩ የኦሮሞ ተወላጆች በኢትዮጵያ በንጹሐን የኦሮሞ ተወላጆች ላይ እየደረሰ ያለውን ግፍና በደል በመቃወም ሰልፍ ለማድረግ በዝግጅት ላይ መሆናቸውን ገልጸዋል። በሰልፈኞቹ በኦሮሚያ እየደረሰ ያለው ጥቃት እንዲቆምና በኦሮሚያ ያለው ጦርነት በዓለም አቀፍ ደረጃ እንዲሰማ ግፊት ለማድረግ መሆኑም ተገልጿል። ጫልቱ ተፎ ዝርዝር ዘገባ አላት።
በተለያዩ የኦሮሚያ አካባቢዎች በፋኖ ታጣቂ ኃይሎች የተሰነዘሩ ጥቃቶችን በማውገዝ የተቃውሞ ሰልፎች እየተደረጉ ይገኛሉ። በኦሮሞ ሕዝብ ላይ ያለማቋረጥ እየደረሰ ያለው ጥቃት በተለይም ባሳለፍነው ሳምንት ድንበር ተሻጋሪ የአማራ ክልል ኃይሎችና ፋኖ በወለጋ የኦሮሞ ተወላጆች ላይ ያደረሱት አሰቃቂ ግድያና ወንጀል በርካቶችንም አስቆጥቷል። ይህንን ተከትሎ በፋኖ ታጣቂ ኃይሎች የተሰነዘሩ ጥቃቶችን በማውገዝ የተቃውሞ ሰልፎች እየተደረጉ ይገኛሉ። በአሜሪካ ዋሽንግተን ዲሲ ከተማ የብልጽግናን አገዛዝ በመቃወም ዛሬና ነገ ሰልፍ እንደሚደረግ የሰልፉ አዘጋጆች አስታውቋል። ጠቅላይ ሚኒስትር አብይ አህመድ ወደ አሜሪካ እንዲመጡ ከተጋበዙ በኋላ ሰልፉን ለማድረግ መታቀዱን አዘጋጆቹ አክለዋል። የሰልፉ ዓላማ በኦሮሚያ እየደረሰ ያለው የአየር ጥቃትና የእግረኛ ኃይሎች ጥቃት እንዲቆምና በኦሮሚያ ያለው ጦርነት በዓለም አቀፍ ደረጃ እንዲሰማ ግፊት ለማድረግ መሆኑም ተገልጿል። በኦሮሚያ ውስጥ እየተፈጸመ ላለው ግድያና ውድመት ተጠያቂው መንግስት መሆኑን የጠቀሱት አዘጋጆቹ የአሜሪካ መንግስት በኢትዮጵያ መንግስት ላይ ተገቢውን ጫና እንዲያሳድር ሰልፉ የራሱ ድርሻ እንዳለው አክለዋል። በተመሳሳይ በአሜሪካ ሰሜን ካሊፎርኒያ የሚኖሩ የኦሮሞ ተወላጆች በኢትዮጵያ ንጹሐን የኦሮሞ ተወላጆች ላይ እየደረሰ ያለውን ግፍና በደል በመቃወም ሰልፍ ለማድረግ በዝግጅት ላይ መሆናቸውን ገልጸዋል። በሰሜን ካሊፎርኒያ የሚገኙ የኦሮሞ ኮሚኒቲ በኦሮሞ ሕዝብ ላይ የሚደርሰውን አሰቃቂ ግድያ በመቃወም ሰልፍ ከማድረግ ባለፈ በፋኖ ሚሊሻዎች የተሰውትን ዜጎች በማስታወስ የሻማ ማብራት መርሃ ግብር እንዳላቸው አዘጋጆቹ ጠቁሟል። የተቃውሞ ሰልፉና የሻማ ማብራት መርሃ ግብሩ የፊታችን ቅዳሜ እንደሚካሄድም ተገልጿል። የሰልፉ ዓላማ በኢትዮጵያ እየሞተ ላለው የኦሮሞ ሕዝብ ድምጽ ለመሆን ነውም ተብሏል። በሰልፉ ላይ የኦሮሞ ተወላጆች፣ የኦሮሞ ሕዝብ ወዳጆችና የሰብአዊ መብት ተሟጋቾች እንዲሳተፉ አዘጋጅ ኮሚቴው ጥሪውን አስተላልፈዋል።
ወደ አጫጭር ዜናዎች ስናልፍ በአሜሪካ ቺካጎ የሚኖሩ የኦሮሞ ዲያስፖራ community በኦሮሚያ በተለያዩ አካባቢዎች የፋኖ ታጣቂዎች የፈጸሙትን ግድያ አወገዙም። Community ው ባወጣው መግለጫ በኦሮሞ ሕዝብ ባህልና ማንነት ውስጥ እንኳን የሰው ልጅ የእንስሳት ሕይወት ክብር ነው ብሏል። ህዝቡ ከብሔር ብሔረሰቦች ጋር በሰላም ለመኖር ከፍተኛ ዋጋ መክፈሉንም መግለጫው አትቷል። ከተለያዩ የአገሪቱ አካባቢዎች ብሔር ብሔረሰቦች ወደ ክልሉ ሲመጡም ህዝቡ እጁን ዘርግቶ እየተቀበለ መሆኑም ለሁሉም ህዝብ መኖሪያ መሆኗንም ገልጿል። ሆኖም የክልሉ ህዝብ የተለያዩ አካባቢዎች ወረራዎች ተሰንዝሮበታል። በተለይም ባለፉት 2 ዓመታት የአማራ ክልል ሚሊሻዎችና ፋኖ ታጣቂዎች አሰቃቂ ጉዳት ማድረሳቸውንም አስታውሷል። የአባቶቻችንን ታሪክ እንመልሳለን የሚሉት እነዚህ ኃይሎች አንገት ቆርጠው መግለጫ እስከ መስጠት መድረሳቸውንም ገልጿል። እነዚህ ኃይሎች የከተማ እንዲሁም የገጠር አደረጃጀት ያላቸው መሆኑን የጠቀሰው መግለጫው የአማራ ክልል ልዩ ኃይል ድጋፍ እንዳላቸውም ጠቁሟል። Community ው የተፈጸመውን ግድያ አጥብቆ እንደሚያወግዝ ገልጾ መንግስት እርምጃዎችን እንዲወስድም ጠይቋል። Community ው ለህዝቡ አስፈላጊውን ድጋፍ እንደሚያደርግ ጠቁሞ ህዝቡ በአንድነት እንዲቆም ጥሪ አቅርቧል። ሰሞኑን በመላ ኦሮሚያ እየተደረጉ ያሉ ተቃውሞ ሰልፎች ተከትሎ የመንግስት ኃይሎች በተለያዩ አካባቢዎች ሰዎችን እያሰሩ መሆኑ ተገለጸ። በኦሮሚያ የተለያዩ አካባቢዎች ከታሰሩ ሰዎች መካከል ጉማ ሳቀታ የተባለ የማህበረሰብ አንቂን ጨምሮ የተለያዩ ግለሰቦች እንዲሁም ተማሪዎች ለእስር መዳረጋቸውን ሰምተናል። ጉማ ሳቀታ በትናንትናው ዕለት በድሬዳዋ መታሰሩን ምንጮች ጠቁመዋል። የኢትዮጵያ ረጅም ሰው ክብረ ወሰን ባለቤት ነገዎ ጂማም በመቂ ከተማ ለእስራት መዳረጉን ከስፍራው የደረሰን መረጃ ያመለክታል። በሌላ በኩል ለገሰ ጉቴ የተባለ መምህር በቢሾፍቱ ከተማ በጸጥታ ኃይሎች ታስሮ እንደሚገኝ ምንጮች ገልጸዋል። መምህር ለገሰ ጉቴ በቢሾፍቱ ለ10 ዓመታት በመምህርነት ሲያገለግል የነበረ ሲሆን ከ5 ወራት የእስር ቆይታ በኋላ ወደ ስራ ገበታው እንዳይመለስ መደረጉን የገለጹት ምንጮች ኋላ ላይ የስራ ልምዱ በመጠየቁ ብቻ ለዳግም እስራት መዳረጉን ለኦኤምኤን ተናግረዋል። የዋስትና መብቱ የተፈቀደለት ቢሆንም በህገወጥ መንገድ ታስሮ ፍርድ ቤት እንዳይቀርብ መከልከሉንም ጠቁመዋል ምንጮቻችን። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።